ውድ ቤተሰቦች እንግዲህ አብርሽ በድጋሚ ተመልሷል። በዩቱብ ፈጣሪውን እያመሰገነ ልጁ እንደሆነ ነው የሚያሳውቀው ማለት ነው። እና ልጁም ደግሞ አይደለም፣ እርግጠኛ ሆኜ ነው የምናገረው፣ አብርሽ ልጁ አይደለም። አብርሽ ሚዲያው ጸረ ሲል ደግሞ አይፈልግም ማለት ነው። እና ስለ አብርሽ ተውትና ማለት ዛሬ አንድ ነገር ልንገራችሁ ማለት ነው። እኔ በጣም ብዙ ፍቅረኛማሞች አይቻለሁ፣ ባልና ሚስቶችም አይቻለሁ፣ ባለትዳርም አይቻለሁ። ነገር ግን እንደ አብርሽና እንደ ሩታ ልቡ የተጠማመደ ሰው በህይወቴ አይቼ አላቅም። በህይወቴ ማለት ነው። በቃ እኔ እንጃ አላቅም። ለእነሱም ያላቸው ልብ ያ ረብ ለእኔም ለእናንተም ይወፍቃችሁ። ከምሬ ነው የምላችሁ። የፈለገ ነገር ቢመጣ ሩታዬ ሳትፈቅድ ያ ሩታዬ ያለ ፍቃድ የሚሆን ነገር የለም። እርግጠኛ ሆኜ ነው የምነግራችሁ ማለት ነው። ግን ሆኖ ብሎ የሚያደርጉት ነገር ሁለታቸውም መተማመናቸው ታውቃላችሁ። አብርሽ የፈለገ ነገር ቢያረግ ሩታ ምንም ነገር እንደማይሰማት፣ ሩታም ደግሞ የፈለገ ነገር ብታረግ አብርሽ ተበገልኩኝ ወደኋላ የማይባል ነገር በጣም ነው የማደንቅላቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው እንግዲህ የዚህ ስራ ሚና ተጫዋች ሩታ እንደሆነች ነው የምነግራችሁ ማለት ነው። ማነሽ አንቺ ሴት ማለት ወላሂ ነው የምላችሁ ማናችሁም እስቲ ባላችሁ ማለት ልጄ አይደለም ብሎ ተከራክሮ ልጁን ይዞ በሚዲያ እንደዚህ ሲጫወት እንደዚህ ሲያጫውተው ይሄንን ስራ ልስራ ብሎ የምትፈቅጂ ሴት ማነሽ? እውነት የዚህ ጥያቄ መልሱልኝ። ሩታ ማለት አብርሽ የፈለገ ነገር ልስራ ቢላት የፈለገ ነገር ላርግ ቢላት እምቢ አትልም። ምክንያቱም አያችሁ ልብ ልብ ከልብ ሲገናኝ እንደዚህ ነው ማለት ነው። ጀግና ሴት ማለት ሩታ ናት። ለማንም ሰው ዩቱብ ቢቀዘቅዝ ዩቱብ ቢከፈት ቢባል የፈለገ የተለያየ ነገር ስራ ይሰራ ቢባል ድራማ ይሰራ ቢባል አብርሽን እኔ ጠረጥርሃለሁ ከሌላ ሰው ትሄዳለህ ብላ ከልክለው አታውቅም። ብዙ ነገር አይታችኋል። ብዙ ድራማ ተሰርተዋል። ብዙ YouTuber የወደቀ YouTuber ተነስተዋል። እነ ዳኒ ባሉበት ጊዜ፣ ፍቅር በመጣችበት ጊዜ፣ ፉፉ በነበረበት ጊዜ ብዙ ነገር ሰርታ አይታችሁታል። እና ለእናንተ አልነግራችሁም። ነገር ግን አንድ ቀን ሩታ አብርሽን ጠርጥራ ወይም ደግሞ አብርሽ እንደዚህ ታደርገኛለህ ብላ አምናው ጠርጥራው አታውቅም። ሁሉ ነገር እሺ ብላ ነው የተቀበለችው ማለት ነው። እኔ እንጃ ለአብርሽ ምን አይነት ቦታ ቢኖራት ነው እንደው አብርሽ ከመጀመሪያ ጀምራ ወደ አብርሽ ጋር ስትመጣ አብርሽ ይከዳኛል፣ እኔ እንጃ ምን አይነት እምነት አድርጋበት እንደመጣች በጣም ነው የሚገርመኝ። ለምን ከመጀመሪያ ጀምሮ ያለው ነገር እናንተ ታውቃላችሁ። እና እቺ ልጅ ጀግና አይደለችም? እቺ ሴት ነብር አይደለችም? እኔ አላረገውም፣ በፍጹም አላረገውም። አይደለም እንደዚህ ከሴት መውጣት መግባት፣ ይሄን 2 ዓመት በሙሉ ድራማ ሲሰራብኝ እኔ አልፈቅድም። የፈለገ ስራ ቢኖር የሆነ ቀን ውስጤ ይጠረጥራል። እንዴ ባሌ እኮ ነው የሆነ ነገር በአማራ ውስጥ የኔ ባላገኘው ነገር አንዷን ቢመኝስ ብዬ በጣም እጠራጠራለሁ። የኔ ነብር ማለት የኔ እንቁ ሩታዬ ናት ማለት ነው። ምንም ነገር ቢሆን የሆነ ነገር ቢፈጠር እንኳን more እኔ ይሄንን ነገር አልፈልግም ማለት ትችላለች። እውነቴ ነው የምላችሁ፣ አይሆንም፣ ይቁም። ሚዲያ ላይ አሁን እኔ ወታ ከመሳደብ ወታ ቪዲዮ ከመስራት ግልጽ አድርጋ በውስጥ ማለት አብርሽ እንደዚህ ነገር የሚያረግ ከሆነ እኔ አንድ ሁለተኛ ከሱ ጋር አልቀጥልም ብላ ነገሩን ማቆም ትችላለች። ይሄንን መልስ ስትሰጥ ደግሞ አብርሽ መስራት አይችልም፣ መንቀሳቀስ አይችልም። ምክንያቱም ወይም አብርሽ የሚያደርጋቸውን ነገር ይመርጣል ወይም ደግሞ ሩታዬን መርጦ ትዳሩን መርጦ ይቀመጣል ማለት ነው። ነገር ግን የሚናው አንደኛ ሩታዬ ናት ማለት ነው። እውነቴ ነው የምላችሁ። አብርሽም ደግሞ ለዚህ ልጅ ባረገው ነገር እኔ በጣም ደስ ብሎኛል። የነገ ቀን ማለት ይሄ ልጅ ትልቅ ደረጃ ደርሶ በቃ ከነበረበት ህይወት እንደውም የዛሬ ቪዲዮ ስታዩ በጣም ለየት ብሎ አምሮ ነው የመጣው ማለት ነው። ልጁ ማለት ነው ለየት ብሎ ነው የመጣው ማለት ነው። የባለፈ የለበሰው አለባበስና የዛሬ አለባበስ audience ም ለመሳብ audience ም ለማበሳጨት እናም ደግሞ አብርሽንም የሚነኩ ሚስቱንም የሚነኩ ሰዎችን ለማናደድ ቢሆንም ግን እኔ ይሄ ልጅ እንደዚህ ስላደረገው በጣም ደስ ብሎኛል። ምክንያቱም ነገ ይሄ ልጅ ህፃን ልጅ ነውና ደስ የሚል ነገር ባይምሮ ይቀረጻል። ይሄንን ቪዲዮ ወይም ደግሞ ዛሬ ቪዲዮ ከተሰራ ያንን ቪዲዮ ሲያይ እኔ እንጃ ልጁ ምን አይነት ስሜት እንደሚሰማው አላውቅም ማለት ነው። ይህ በማድረጉ በጣም ደስ ብሎኛል እና ሩታንም ደግሞ አለማድነቅ አይቻልም ማለት ነው። እያንዳንድሽ ተንጫጪ ማለት ነው። ከምሬ ነው የምልሽ። ሩታንም ዘቅዝቂ፣ አብርሽንም ተሳደቢ፣ የተለያየም ነገር በይ። እኔ እንጃ አላውቅም። አብርሽና ሩታ አንድ እንደሆነው ነው የማውቀው። መቼም አይለያዩም ማለት ነው ነገር።
ብቻ አንዳንድ ያለ ነገር በጣም ያናዳችኋል፣ ስሜታዊ እያደረጋችኋል። ምክንያቱም የሰው ልጅ ደስታ ከደስታው የበለጠ ገንዘብ እንደሚፈልግ ያንን ነገር በቃ በጣም ያናዳል። ምክንያቱም እዚህ ጋር ገንዘብ ሳይሆን መጀመሪያ የሰው ልጅ ሰላም፣ ደስታ፣ ፍቅር በቃ ያለ ደስታ ውስጣችሁ ደስታ ነው የሚበልጠው እንጂ አደባባይ ላይ በእርግጠኝነትም ሩታና አብርሽ ሁሌም እንደምናገር ማለት ነው አደባባይ ላይ ያለው ወይም ደግሞ ሚዲያ ያለው ማንነታቸው አይደለም። ከካሜራ ጀርባ የሚያውቃቸው ያውቃቸዋል፣ የማያውቃቸው ደግሞ ከመሬት ተነስቶ ይለፈልፋል ማለት ነው። እና በዚሁ አጋጣሚ ማለት ሴት ልጅ ሆናችሁ ሴትን አትስበሩ፣ በሩታይን ተማሩ ማለት ነው። እያንዳንድሽ ማን ብትሆኚ ነው ለባልሽ እንደዚህ ነገር ሊያረግ ይህን ሁሉ ደረጃ ራሱን እስከሚለውጥ ድረስ ምታረጊ ማለት ነው። ማንም የለም ከኔ ጨምርም ማለት ነው። ማናችንም አንሰጥም። በጣም ሲበዛ ሲበዛ ማለት ሴቶች በጣም ቅናታምን እንቀናለን፣ ቅናት አለብን። እኔ በትዳርም ባልገባም በፍቅርም ባልገባም፣ ነገር ግን ባል ያላችሁ ታውቃላችሁ፣ ፍቅረኛ ማሞች የሆናችሁ ሰዎች ታውቃላችሁ ማለት ነው። ቅናት ጥብስ ነው የሚያደርጋችሁ ማለት ነው። እና ሩታዬ ደግሞ እነዚህ የሆነ ወዘተ ነገሮች ደግሞ ከሩታ ጋር የለም። በቃ ማንነቷ አብርሽን አምና አብርሽን ነው፣ አብርሽም ደግሞ ሩታን አመነ ሩታን አመነ ነው በቃ። ይሄ ነገራቸው በጣም ነው ደስ የሚለኝ ከምንም በላይ ማለት ነው። እና ነገም ዛሬም ደግሞ አብርሽና ሩታ እንደማይለያዩ እርግጠኛ ነኝ። በእርግጠኝነት ነው ማወራው ማለት ነው። ግን ቢሆንም መልካም ስራ ራሱ ለራስ ነው ማለት ነው፣ አይከፈልበትም። ምክንያቱም አብርሽ ይሄ ልጅ እንደዚህ አድርጎ በመልካምነት ካመጣው ነገ ደግሞ ለሱ ልጅ ለሩታዬ ልጅ ለሚመጣው ልጅ ደግሞ መልካም ነገር ይሰጠዋል ማለት ነው። እኔ እንጃ አላቅም። ሚዲያ ላይ ራሱ ልጁ በጣም ነው የሚያምረው፣ በጣምም ይመሳሰላሉ። እና ብዙዎቹ ራሱ የአብርሽ ነው በቃ አመነ እስከ ዛሬ እየተመሰከረለት ነው የምትሏላችሁ። ይሄ የእናንተ ወዳችሁ ፈቅዳችሁ ያረጋችሁት ነገር ድጋሜ እኛ እንደዚህ ስላልነው እንደዚህ ብለነት ነበር ዛሬ እንዴት ያምናን አትበሉ። ዛሬም ነጌም ይሄ ልጅ የአብርሽ አይደለም፣ እውነቴ ነው የምላችሁ። አብርሽ ደግሞ የስራው ነገር ያቀበታል። ዩቱብ ለአብርሽና ለሩታ ይተውላቸው ማለት ነው። ሁሉ ከመጀመሪያ ጀምሮ እስከ አሁን ድረስ ኮፒ እየተደረገ በአብርሽና በሩታ የሚሰራ ነገር ነው። ማንኛውም idea የሚመጣ ነገር በአብርሽና በሩታ idea ነው የሚመጣው ማለት ነው። ፎቶ አነሳስ፣ ቪዲዮ መቅረጽ፣ post ማድረግ፣ ቪዲዮ መልቀቅ፣ የተለያየ ነገር ማድረግ፣ ፍቅረኛማሞች መሆን፣ prank መስራት፣ በቃ ምን ብዬ ልንገራችሁ? ይሄ ሁሉ ምንድነው? YouTuber ከአብርሽና ከሩታ ኮፒ እየተደረገ ነው። More እንኳን አንድ ነገር ልንገራችሁ ነው ማለት ነው። ቡታጀራዎች እየነቁት ሩታዬ ከመጣች በኋላ ነው። የፍቅር አያያዝ፣ አለባበስ፣ በቃ ምናምን፣ ወንድ ልጅ እንዴት መያዝ፣ ዩቱብ እንዴት መስራት፣ ኦዲየንስን እንዴት መሳብ ያመጣችው ሩታዬ ናት ማለት ነው። ገባችሁ አይደል? እና ለዚህ ሁሉ ምን ማለት ፈልጌ ነው፣ ሩታን ባሰድቧት ወይም ባትናገሯት አይደለም። ስደቧት፣ ንገሯት። ምንም ነገር አትጎድልባትም። ምንም ነገር የሚመጣ ነገር የለም። ብዙዎቹ ራዚዛሩ አብርሽ አቃጠላቸው። አብርሽ አላቃጠለንም። ከአብርሽ ደግሞ አታስነካኩን ማለት ነው። አብርሽን መቼም አንጠላውም። በጣም ነው የምንወደው፣ በጣም ነው የምናከብረው ማለት ነው። አብርሽም ወንድማችን ነው፣ ሩታዬም ደግሞ እህታችን ናት ማለት ነው። ማንም ሌላ ያያቸው አይችሉም። አሽቃባጭ የሆናችሁ አሽቃብጡ፣ ሩታ ለብቻ አብርሽ ለብቻ እያላችሁ ማለት ነው። ነገር ግን በእኔ ቦታ ሩታ እንቁ ናት፣ አብርሽ ለእኔ እንቁ ነው።